ያዘኝ እንዴ?
እንዴ?
ፈገግቷ ደስ ይላል። እንዴት አይነት ልጅ ነች! ስትመጣ ልቤ ይመታ ጀመር።
ለምን?
ይሄንን ያገኘችው ተጀመረ።
እንደው ይገርማል። ማለት እግዚአብሔር የፈቀደለት ሰው ከቤት ተለምነ አንተ ተኝተሃል ተብለህ አሜሪካ ልትሄድ።
አውሮፕላን ውስጥ እያለሁ ጫማዬ በጣም ጠነባ። ጫማው Nike ነው፣
እግር like ነው።
ጣቴ ደግሞ like ነው።
ቅድም አንድ ያልከው ነገር አለ።
የባለቤቴ ቤተሰቦች ጦርነት ተፈጠረ። እሱ ዱርዬ ነው። ያገባታል። ታገባታል? አዎ አገባታል። ምን አለው ከሌለኝ እንኳን ሊስትሮ ሰርቼ አኖራታለሁ። እናቴ እኔን በነፃ ሕክምና ታከም ነበር ልጅ ሆኜ፣ አዝላኝ ምናምን ይዛ ትሄዳለች።
ምንድን ነው የሚያምህ ቤት ውስጥ?
ሕፃን ሆኜ እንደሚጥል በሽታ፣ እንደ መንፈራፈር ያወቅኩት በደንብም ከፍ እያልኩ ስመጣ ነው ያወቅኩት። ታውቀው እንደሆነ 4 ኪሎ አርበኞች ህንፃ የክቡር ዘበኞች እዛ በወጥ ቤት ሰራተኛ እየሰራች ከዛ በኋላ ነው አቆመችውና ስራ ሙሉ በሙሉ እኔን ሆስፒታል ታመላልስ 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 መጨረሻ ላይ ሰለቻትና አቆመች። አቁማ በቃ ቆሎ ትሸጣለች። እኔም በቃ 5 ዓመት 6 ዓመት እየሆነ ስመጣ ጠዋት ሌሊትኛ ሰፈር ዳቦ መጋገሪያ ነበር። እዛ መጋገሪያ ውስጥ ዳቦ እገዛለሁ። በሌሊት ተነስቼ 15 ሳንቲም እንሸጣለን። እሱን እሸጣለሁ። ተያይዤ ጠዋት ትምህርት ቤት እሄዳለሁ። ዱቤ ዱቄት ላስቲኩ ነበር ደብተር መያዣ፣ በሱ ተያይዤ እንገባለን። ከሰዓት ስመጣ ከሰዓት ሊስትሮ እሰራለሁ እናቴን ለመደገፍ። 7 ዓመቴ ላይ ነው እንግዲህ የልብ ህመሜን ያወቅኩት። እሱንም ትምህርት ቤት እየተጫወትን እያለ ከልጆች ጋር ተጋጨን። ተጋጨውና በጣም ረጅም ሰዓት faint ሆንኩኝ። Faint ሆንኩኝ። ትምህርት ቤቱ ወስደው አስተኝተውኝ ይሄ ልጅ እኮ ልቡን ያመዋል ምናምን ተባለ። ጓደኞቼ አብሮ አደጎቼ ያውቃሉ። እኔ ስወድቅ ሰብሰብ አድርገው ጥግ ላይ ነው የሚያስቀምጡኝ።
ይጥልሃል ማለት ነው በየጊዜው?
አዎ፣ ልክ አሁን ሮጥኩኛል፣ ምንም አያደርገኝም። ልክ ስቆም ነው የሚጥለኝ። ትንፋሼ ልክ በቦክስ እንደተመታ ሰው ጸጥ ይላል። እንደዛ እንደዛ ባለ ሰዓት ውስጥ ነው በአጋጣሚ ዘመዳችን ከክፍለ ሀገር መጣች። ያው ድሃ ነን። በቃ እስቲ ልውሰድልሽና እኔ ጋር ክረምት ይቀመጥ። ክረምት ነበረ ትምህርት ቤቱ። ወልቂጤ ይዘውኝ ሄዱ። እናቴ እዚህ ቀረች። ወልቂጤ እዛ ቆይቼ በነበረ ሰዓት ትንሽ እያመመኝ ሲመጣ ይዘውኝ መጡ። ከዛ ታመምኩ። ህመሙ በቃ ወባ ነው። ወባ መሆኑን ሆስፒታል ነው ያወቅኩት። በቃ ብርድ ልብስ ምናምን ይደረብልኛል፣ አይሞቀኝም። ቀበሌ ምስክር ምናምን ተብሎ ስሜን አድራሻዬን ምናምን ጠይቆ ፋይሉ ምናምን ሲያገለባብተው እዛ ቁጭ ብሏል። የዛሬ ስንት ዓመት ፋይል። ከዛ እናቴ ላይ መጥቶ ጮኸባት። እናቴ ምን ላድርግ ቸገረኝ፣ ምን ስላብለው ምንም የለኝም። እህቴ ታላቅ እህቴ ያለች፣ እኔ መጨረሻ ላይ በጣም መከራ እየችብኝ ነው። ከዛ በቃ ብሎ እሱ ሕክምናውን ሰጠኝ፣ ዳንኩኝ ወባዬን። ከዛ ራሱ ይምጣ እየተመላለስኩኝ እንግዲህ የድሮ ልጅ ሰምተም ሊሆን ይችላል ታውቂውን፣ ሩቅ ቦታውን ላይ መሄድ እንችላለን። ምራቅ ሳትደርቅ ተብለውላ ትላካል። በባስም ምናምን የለም በእግር ነው። ከዛ እሱ ሲያክመኝ ሲያክመኝ ቆየና ስመለስ ትራንስፖርት ይሰጠኛል። እኔ ግን በአቋራጭ አድርጌ ነው ለእናቴ እንሰጣት። ከዛ ከእናቴን በሚቀጥለው ቀን ጠራት፣ ጦር ኃይሎች ሆስፒታል ይዞኝ ሄዱ። ያኔ ነው እዛ ነበረ ይሄ እንደዚህ ተሰካክቶ የምትታከመው ሕክምና ቲት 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 እያለ ወረቀት ይወጣል የልብ ምት። ከዛ ልክ ከአመታቶች በኋላ ከውጭ ሀገር መጡ ፈረንጆች። ዘውዲቱ መጥተው ማሽናቸው ምና የተወሰነ ይዘው መጥተው ነበር። እዚህ የሚሆነውን ለመለየት ተደውሎ ከጎረቤት ጥቁር ዘውዲቱ ሆስፒታል ተጠርተሃል ቶሎ ደርስ ሲባል የሮጥኩ በዛ ጋር አድርጌ ሄድኩኝ፣ ደረስኩኝ።
በዚህ ሰዓት ስንት ዓመት ሆነዋል?
በቃ ወደ 18 እየደረስኩ ነው። እችን ነበር የማክለው። እድገት የለም፣ በጣም ቀጭን ነኝ። ከዛ ሁለት ነበሩ check የሚያደርጉት፣ ሲያዩ ሁለት ሶስት እየሆኑ መጡ። እየተደዋወሉ እየተጠራሩ ተሰበሰቡና ከበቡኝ። ምንድን ነው አሁን ይደረግ ሊሉ ነው እንዴ? ምንድን ነው ያወራሉ? እኔም አይገባኝም። ከዛ እንትን አሉ፣ ጠራረጉልኝና በቃ አነሱና አወሩ አወሩና በቃ ቴዲ አቤት፣ በቃ ውጭ ሀገር ነው ኦፕሬሽን የምትሆነው አሉኝ። ኧረ እና ውጭ ልሄድ ነው? በስመ አብ ደስ አለኝ። መቼ ነው ታዲያ የሚሄዱ? ሰሞኑን እንግዲህ እንነግርሃለን ምናምን ተባለ። ቀጠሮ ተሰጠኝ። ሄድኩ ወደ ሰፈር። ያው በሄድኩ ቁጥር መሳፈሪያ ይሰጠኛል። ሐኪሞቹ እንደ ቤተሰብ መሳፈሪያ ምናምን ይሰጠኛል። ያው ስራዬም አለች፣ ሊስትሮም እሰራለሁ፣ ማታ ጠጅ ቤት ቆሎ እሸጣለሁ። እሱን ማታ እሰራለሁ እስከ 2 ሰዓት። ያው ችግር ነው፣ ቤት የሚበላውን የምታጣበት ጊዜ አለ። እንደዛም ሆኖ ግን እናቴ በጣም ደስተኛ ናት። በጣም ደስተኛ ነች ማለት በጣም ነው ነፍሷ እስኪወጣ የምትወደኝ። ከዛ የሆነ ቀን ላይ ሄድኩኝ፣ የቀጠሮ ቀን ነበረ። እዛ አስነሱኝ ፎቶ ከነ ቅጫሜ ከነ ምኔ ነው የተነሳሁት። አላወቅኩትም።
ፓስፖርት የለም።
ፓስፖርቱን ለማውጣት ነው ይዤዋለሁ። እንደውም ፓስፖርቱን ባሳየ በጣም ነው የሚያስቅ።
እስቲ ፎቶን አሳይ። አቤት የፓስፖርት ፎቶአችን እኮ የተመታ ነው። የኔ ራሱ በቃ በረሃ ላይ እንደው በረሃ ላይ የቆየ ሰው ነው መስለው።
ከዛ በቃ እንደውላለን ሂድ አሉኝና በ4 ኪሎ ጋር ሄድኩኝ። እነሱ ወደዛ ሄዱ። አልጠበቅኩም። ከዛ በስንተኛው ቀን ደግሞ ተጠራሁኝ። አሜሪካን ኤምባሲ ይዞኝ ገቡ። ሲገባ በቃ ውጭ ሀገር ያለው ነው የመሰለኝ። ለምን አይቼው አላውቅም እንደዚህ አይነት ነገር። የፈረንጅ ማት ቁጭ ብሎ ከዛ ቁጭ አደረጉኝና እንደዛ አወሩ ምናሉ ምናሉ ወዲያው ነገሮቹን ጨራረሱት መሰለኝ። በቃ ቴዲ ሰኞ ሳትሄድ አትቀርም አለችኝ።
እቺ ይሄ ነው ቪዛው?
አዎ።
የአሜሪካ ኤምባሲ።
እኔ እንጃ የትኛው ብቻ እንደሆነ አለ ብቻ ሲሰጡኝ ነው።
ይኸውልህ፣ "The United States of America non immigrant visa issued at December 1993" ይላል።
ከዛ ሰኞ ሳትሄድ አትቀርም ተባልኩ። የአሜሪካ ኤምባሲውን ጨርሰን ሰኞ ሰፈሩን በሰኞ ሳይደርስ ሰፈሩን ሁሉ አወሩ።
ምን ብለህ?
ልሄድ ነው ወደ ውጭ ልሄድ ነው። ደግሞ እኛ ሰፈር እርሻ ሰብል መጋዘን አለ እና እዛ ውስጥ ብዙ ወዛደሮች አሉ። የአሁኑ ሰኞ ሳልሄድ አውርቼ አውርቼ ቀረ ሰኞ።
ለምን?
የአሁኑ ሰኞ ስጠብቅ የሚቀጥለው ሰኞ ሆነና የሚቀጥለው ሰኞ እኔ አላወቅኩም። ቤቴ እናቴ ትጠራኛለች። እኔ እንቅልፍ እንደወሰደው ዝም ብዬ ተኝቻለሁ። ቴዲ ቴዲ የእነ ቴዲ ቤት የት ነው ምናምን ሲል የሰውየው ስም ስሰማ ሹፌር ተልኮ ይኸው እዚህ ነው ምናምን ሲል አቤት ብዬ ተነሳሁ። ተኝተሃል እንዴ? አሁን እኮ 4 ሰዓት ነው የምትበረው አሉኝ።
ጠዋት ነው ማታ?
ጠዋት።
እሺ።
ከዛ ያው የድሮ ቤት መቼም ሳጥን አለ።
እንደው ይገርማል። ማለት እግዚአብሔር የፈቀደለት ሰው ከቤት ተለምነ አንተ ተኝተህ እንዲህ ተብለህ አሜሪካ ልትሄድ።
በቃ እግዚአብሔር ስራ ድንቅ ነው።
እሺ።
የድሮ ሳጥኖች ናቸው። ተከፈተና ላስቲክ ይወዳሉ እናቶች። ጠፍቶ ቆንጆ ቆንጆ ላስቲኮች አጣጥፈው ይከታሉ ከስር። አንድ ሱሪ፣ አንድ ቲሸርት፣ አንድ ሹራብ፣ አንድ ፓንት ያዝኩኝ። ካልሲ የለም። አንድ ታኬታ ጫማ ሰው የሰጠኝ ነበር። ታኬቷ ኳስ ጫወትበታለሁ። አንዳንዴም የሆነ ቦታ ሄድበታለሁ። አውራ ጣቶቼ እንደዚህ ወጥተዋል። Like ና ምናምን ያዛኔ የሆኔ ጣት ነው የተጀመረው።
በአንተ
ጫማው Nike ነው፣
እግር like ነው።
ጣቴ ደግሞ like ነው። ሁለቱም ሙሉ በሙሉ ወጥቷል እኮ። ከዛ እሱን ጫማ አደረኩኝ። ስወጣ ወዛደሮቹ እንካ በቃ እዛ ሻይ ትጠጣለህ ምናምን እያሉ ጎረቤቶች፣ እናቴን በቃ መጨነቅ ጀመረች። በጣም ተረበሸች። እኔ ደግሞ ልጅነትም ስለሆነ መጀመሪያ ምንም አልተሰማኝም። ቀጥታ በቃ ብር ይሰጡኛል፣ ብር ይሰጡኛል። ተቀብዬ ተቀብዬ እዛ ለስላሳ ትጠጣበታለህ፣ አያውቁትም ያው እነሱ። ከዛ ሆስፒታል ገባን። እዛ ስንገባ ከኔ ጋር የሚሄደው ልጅ ፏ ብሏል። የደህና ቤተሰብ ልጅ ነው። 4 5 ዓመት ልጅ ነው። ነጭ በነጭ ለብሷል። ጭራ ነው የቀረው። የሀገር ባህል ልብስ ነው የለበሰው። ሻንጣ ይዟል ምናምን። እኔ ጌታዬ ለዛው የኔ እኮ የለም ሲኒማም አልታየም። የኔ አለባበስ ገራሚ ነው ፊልም ምንም። ጫማዬ ግን ትዝ አላለኝ። ጫማዬ ትዝ ያለኝ plane ውስጥ ስገባ ብቻ ነው።
እሺ።
ከዛ ገባሁ። ከዛ ቁጭ ብለን በቃ ቴዲ ግማሹ ይዘኝና ወደዛ ጥፋ። እሺ እንዴት ነው የሚጠፋው? እኔ መጨረሻ ስለመጥፋትም ያኔ የማውቀው ጉዳይ የለም። ጥፋ እሺ፣ አንተ ጎበዝ ነህ፣ ቀልጣፋ ነህ፣ የሆነ ቦታ ተቀላጠፍና እሺ እሺ እላለሁ። መጨረሻ እውነት መሆኑን ያወቅኩት ተያይዘን በራሳቸው መኪና ልክ ኤርፖርት ስደርስ ደነዘዝኩ። በቃ ሰውነቴ ሁላ በቃ እጄ ምናምን እንትን ያደርጋል። የልጁ ቤተሰቦች ሽንቴ መጣ ብሎ አይጠይቅም ምናምን፣ ጠይቀህ አሸናው አይዞክ ምናምን ይላል። እንዴ!
አይሄዱም ቤተሰቦች?
አዎ፣ ቤተሰቦቹ ያ ማንም አይሄድም።
ህፃን ስለሆነ ተንከባከበው ነው የሚሉ።
አዎ፣ ይዘውኝ ገቡ። የኮቴ ምናምን የሚባልበት ቦታ ላይ አደረሱና ደረጃውን ወጥተን አይዞሽ ምንም የሚያስጨንቅ ነገር የለም ምናምን ተባለ። ቁጥሬ ታየና ወንበራችንን አስያዙን። ጩጬው መሀል አረኩት። አንድ እዚህ ጋር አንድ ፈረንጅ አለ። እዞ ገና አውሮፕላኑ ሳይነሳ ሄዷል እንቅልፍ። በቃ ይሸታል። በቃ በጣም ነው የሚሸተው። ሽታው በጣም ደስ ይላል። እንደዚህ ይላሉ። በቃ ፊልም ላይ የማያቸውን ፈረንጆች ፊልም በጣም ወድ ስለነበር አያለሁ። በቃ ያወራሉ። በቃ ቴዲ እንካ earphone ተባለ። Earphone የዛኔ earphone ይሰጥህና እዚህ ጋር ወንበር ላይ ሰክተህ ምን የፈለግከውን ፊልምን በዛ እንትን ትላለህ። ተንደረደረ። በቃ ተነሳ፣ ጉዞ ጀመረ። በቃ አየት ታደርጋለህ በመስኮት ዳመናውን ሳይ፣ ያው መቼም አለመማር፣ ዳመናውን ሳይ እንትን መሰለኝ ድሮ ስንማር ሩሲያ ምናምን በረዶ ነው ምናምን ሲባል በረዶ በረዶ። ከዛ እኛ plane ውስጥ ሆስቴሶቹ እየመጡ እያስተካከሉ ምናምን እንትን እያደረጉ ምግቡን ይሰጡናል። በላው ተተራመሳ ወዲህ ተተረማመሰ።
ለምን?
ጠዋት የበላኋት ሽሮ ነች መሰለኝ፣ ይሄኛውን አልቻለችውም መሰለኝና ካልወጣሁ አለች። ሽንት ቤት ስጠይቃት ና እዚህ ነው ምናምን አለች። ገባሁ ሽንት ቤት። ሽንት ቤቱ ራሱ ያው በፕሬስ ነው፣ እኛ እንደዚህ ነው የምናውቀው። ገባሁ ተጠቀምኩኝ። ከዛ ድረስ ብዬ ስሞክረው ወረደ እንትኑ። እዛ Airlines የሚል ሽቶዎች ነበሩ። ሳየው ያኔ እኛ ሰፈር አየር መንገድ የሚሰሩ ልጆች ያላቸው ስለነበር አምጥተው ይሰጡን ነበር የአየር መንገድ ሽቷን። ሰብሰብ አድርጌ ወደ ሽቶ ሀገር እየሄድኩኝ ያንን ሰብስቤ ኪሴ ከተትኩና ወይቺ ወንበሬ ላይ ቁጭ አልኩኝ። ልጁንም እየወሰድኩ አሸናለሁ። ለሁለት አንድ ምግብ። ለምን እዚህ እንዲህ እንዲህ የምታደርገው ነገር እዚህ የሰሩልን ነው። ብቻ አንድ ምግብ፣ ምግቡ በቃ ትንሽ እንደበላው ጠግባል። አንድ እንጀራ በልጅነት የሚጨርስ ያንን መጨረሱላ ያቃተኝ። ለምን ይጣፍጣል። የእኛ ምንም አልተቸገርኩም። የእኛ አውሮፕላን ውስጥ አሉ ሆስቴሶቹ ያወሩሃል መጥተው በቃ ይዞ ጠንካራውን ምናምን እየተባልክ ነው። ከዛ ለንደን ለ10 ደቂቃ አየር ላይ የትራፊክ ጥበት ስላለ ምናምን ብሎ ሲያወራ እንዲህ አየር ላይም ትራፊክ ጥበት አለ እንዲህ ምናምን ትላል። በቃ መሬት ላይ ፀሐይ የወደቀ እስኪመስል ድረስ ነው የምታየው።
አዳራሽ በሳቅ ከተናጋ፣ ሰው በደስታ ካውካካ፣ እዛ ቦታ እሸቱ መለሰ አለ ማለት ነው። የተዋጣለት የኢትዮጵያ stand-up comedy መሪ። ሳቅ ዕድሜን ያረዝማል፣ ቁም ነገር ሲታክልበት ደግሞ ይጣፍጣል ይሎታል። የት? በሚኒሶታ ከተማ። መቼ? February 22 በኢገል High School ትምህርት ቤት። Wow! በዶንኪ ቲዩብ የበጎ ጎዳናን መንገድ ያሳየን፣ ልጆቻችንን ከሀገራቸው ጋር ያስተዋወቀንን እሸቱ ለመጀመሪያ ጊዜ በሚኒሶታ። እናት አባትዎን ይዘው ይምጡ። ዕድሜ ቀጥል ምርቃት ይመረቃሉ። February 22 የቤተሰብ ቀን። ለሰዓታት ብርዱን ወደ ኋላ ወጥለው የ plane ticket ሳይከፍሉ ሀገር ቤት ደርሶ መምጣት ያህል የሚዝናኑበት የአንድ ሰዓት ተኩል የ stand-up comedy ከ4 ሰዓት ተኩል ወይም 4:30 ጀምሮ ይከፈታል። መግቢያ ትኬቶችን በካታር ሬስቶራንትና አቢኔዘር ማርኬት ያገኛሉ። የዚህ ታላቅ ዝግጅት የክብር ስፖንሰሮች Smart Learning Center እና አልሚ ምርቶች ናቸው።
ገና እኛ አውሮፕላን ውስጥ ጫማዬ በጣም ጠነባ። በጣም የእሱ ጫማ ነገር ይሄ የጃል ሜዳ አፈር አለው፣ የቀበና 15 ሜዳ አፈር አለው፣ የ28 ሜዳም አፈር አለው። ሄደን ኳስ እንጫወታለን። አፈር አለው በጣም።
ለማፈር ይዘህ ነው የወጣኸው?
እንዴ! እና ካልሲ የለውም ጫማ። Plane ውስጥ ደግሞ ይሞቃል። ሲሞቀው አልቦት የማያውቅ እግር ያው አላበው አላበኝ። ለእኔ ብቻ በቃ ለእኔ ብቻ ይሸተኛል። እኔ እንጃ ዞሬ ሳይ ይሄ ተኝቷል፣ ሌሎቹም ተኝተዋል። በቃ ይሄ ነገር ምናምን አልኩና ላስቲክ ቦርሳ ውስጥ የነበረውን ላስቲክ አወጣውና ድብና አድርጌ ያሰርኩት። እንዳሰርኩት ደረስን። ከዛ ፈትቼ ወረድን።
ቅያሪ ጫማ የለህም?
አረ።
ምን ታደርገዋለህ?
ይህስ ራሱ ሰው እኮ ሰጥቶኝ ነው። ልክ ለንደን ሆቴል ውስጥ ምራት አበሉን። ይደወልልሃል ተባልኩኝ። ጠዋት ስልክ ሲደወል አንሳውና ዝጋው መነሳትን እንድናቅ ነው አሉኝ። ገባ። አይቼው አላቅም። ምንጣፉ ራሱ ገና ስትገባ በቃ አልጋው ይሄ ልጅ ገና ትንሽ ነው። እዛ አልጋ ላይ ሳስቀምጠው ስምጥ ነው ያለው። አዎ፣ የምትከፍተው በካርድ ነው በሩ ምናምን። ዋ ሻወር ውሰድ አሉኝ። እኔ ሻወር ወስጄ አላውቅም። በበርሜል ነው ሳፋ ላይ የለመድኩትና ቧንቧ እንኳን አላውቀውም። ቧንቧውን ራሱ እውነቴን ነው። ነካክቼ ነካክቼ ነው ቧንቧው ራሱ የወረደ። ዋ ብሎ ሲወርድ ስነካው ዘጋ። ከዛ ያው መቼም ሰው ረበሽኩ ብለን ለካ ድምፅ አይወጣም ወደ ምንም ወዴትም እንትን አይልም። ትንሽ ለቅለቅ አልኩና ተኛው። ያው እንቅልፍ አይወስድህም ያው ሲቀያየርብህ ምንም ብቻ ደስ ብሎኝ።
ለንደን ላይ ነው ይሄ የሆነው?
አዎ።
እሺ።
በነጋታው ተደወለና በነጋታው በሌላ አውሮፕላን ለመሄድ ሆስቴሶች ወስደው እዛ ለንደን ውስጥ አንድ ኢትዮጵያ ያለች እሷ ጋር አገናኙኝና ለዛ ኤርፖርት ውስጥ ምሰራ እሷ ፋይሌን ምናምን ይዛ ሀበሻ ፈለገችና አንድ ሀበሻ እኔ ወደ እንትን ነው የሚሄደው በዛ አርጌ ነው የሚሄደው ሲላት በቃ እርዳው ቁጥር ስንት ነው ስትለው ነገራት። በቃ ትንሽ አትራራኩም አለ። ከዛ ገባን plane ኑ በጣም በቃ የዛኔ ደነገጥኩ። በቃ።
ለምን?
እንዳለ የምታየው ነጭ ነው ምንም።
የውጭ ሀገር አየር መንገድ ነው?
የውጭ ነው። የእኛ በቃ እስከ ለንደን ያመጣ።
እሺ።
ገባው ቁልጭ ቁልጭ እላለሁ እንደዚህ ያለ የምግብ ሰዓት ደረሰና ጋሪ እየገፉ መጡ መጡ መጡ። ስትመጣ ልቤ ይመታ ጀመር። ከዛ በምንኛ ነው የማዛት እኔ አላቅም። ከዛ ምን ልታዘዝ አለችኝ በእንግሊዝኛና ዝም አልኩት። እሱ የቱ ጋር እንደተቀመጠ አላየሁትም። ከዛ ድጋሚ ስትጠይቀኝ እሱ ብድግ አለና ትሄድ ያለኝ አቤት አልኩት። እንደዚህ ዞር ምን ልታዘዝ ነው ያለችክ አለኝ። እንዴ እኔ ምን አውቃለሁ ያለውን በላት አልኩት። እንዴ ታዲያ እኔ ምን አውቀዋለሁ? ምንም አውቀው ምንም የለኝም ያለውን በላት ስለው ፈሳከ በጣም። ከዛ ነገራ ሳከችና chicken meat አለች። Chicken እኔ አላውቀውም፣ ይሄ የፈረንጅ ምግብ ሊሆን ይችላል። ለምን እኔ የተማርኩት hen ነው።
ዶሮ።
ዶሮ hen ነው ተብለን የተማርነው። Chicken እኔ አላውቅም። ስለዚህ meat ን ስለማውቃት meat አልኩ። ከዛ ለሱስ ነው መሰለኝ አለች። No, no, no፣ በቃ የሚጠጣ ኮካ ኮላ አልኩ። ከዛ እንደዚህ እሽክ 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 ብሎ በትሪ ነገር መጥተዋል። ስጋው በስሏል። ምኑ ቅመማ ቅመም ለካ አሁን ነው የገባኝ። ማለት ችግር ያለበት ጨው ምናምን እንዳይጨምር መሰለኝ። ራስ ቀምመ ራስ እንትን ብለህ እንድትበላ እና ምን ላድርገው ቁጭ ብሏል። እኔም አየዋለሁ እሱም ያየኛል። ያለኝ እድል ዞር ዞር ማለት ነው። አየት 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 ሳረግ የኔን ተመሳሳይ አንዱ ሰውዬ ሲያነሳ አየሁት። ከዛ ሲያረግ ገመድ አደልኩት። እኔም እንትኑን color እያየሁ salt አነባለሁ፣ sugar አነባለሁ፣ ሌላውን oil ን አነባባታለሁ። ቆርጦ ሲያረግ እኔ ድርግም ድርግም አረኩና አሰራሁት፣ በላሁት፣ ተመቸኝ። ልክ ኒውዮርክ ልንደርስ ስንል እንደዚህ ሳይ መስኮቱ ጋር እቺ እንዲህ ያለችዋን ሐውልት አየኋት። ያቺ ኒውዮርክ ያለችዋን ሐውልት ጁባ ያዘችዋን የት ነው ማውቃት ብዬ ያው ፊልም ስለምታይ ያው የማይክል ጃክሰን ዘፈን ላይ ነው ያየኋት። የት ነው ማውቃት? ትዝ ሲለኝ ዘፈኑ ነው። ወረድን።
ኒውዮርክ።
ኒውዮርክ ወረድን። አንዱ ይወስደኝና የሆነ ቦታ ያስቀምጠኛል። አንዱም ይወስድንና ከዛ እንትን ጋሪ ላይ ልጅ አስቀምጦ ሲዞሩ ስላየው ጩጬውን ጋሪ ላይ ያስቀመጥኩት። በቃ ምን ላድርግ ደከመኝ። እንደ አባት ተሸክሜ ነበር እየዞርኩ ነበር። እየገፋው ዞር መጨረሻ ላይ ወስደው የሚቀበሉን ሰዎች ጋር አገናኙን። ለካ ከዛ ጀምሮ ስመጣ ገና ኒውዮርክ ከመድረሱ በፊት እንግዲህ እዛ ውስጥ ራሱ ጫማዬን በጣም እንትን ብሎ ነበረ፣ plane ውስጥ አውልቄው አስሬ አስቀምጬው ነበረ። ልክ ስንወርድ ነው ጫማዬን ያደረግኩት። ለምን አልቻልኩትም፣ ከመጠን በላይ ለእኔም ራሴ ያሰክረኛልና በጣም ነው።
በባዶ እግር ነው የመጣው plane ውስጥ።
ልክ እንዲህ ያየኝና ጫማዬን ያየው እንዲህ ብሏል ጣቴ።
እዛ ኤርፖርት?
አዎ፣ ገና ሳልደርስ እሱን እኔ ወስደዋለሁ ነው መሰለኝ ያለው። እንዲሁ ስጠረጥር ለእውነትም እኔን እሱ እኔን ወሰደኝ። ምን ያክላል 100 ምናምን ኪሎ ነው። እንዲህ ወጣና እንደ ዘመዱ እኔ እኮ እችን እኮ ነው የማክለው ተንበርክኮ ብድግ ያደረገኝና በቃ እንደዚህ ምናምን አደረገኝና ያው ለካ ፈረንጆች ሁሉን ነገር ደስ ይላቸዋል። ትንሿም ነገር ማካበር ስለሚወዱ አያስደንቀንም። እኛ ተፈጥሯችን ይሁን ደረቅ ሆነን ይሁን ምንም ነገር አያስደስተንም።
እኛ ምንም አይገርመንም።
ምንም ምንም አያስደስተንም። እነሱ ግን አቅፎ አንጠልጥሎ ምናምን እንትን አለ፣ ሾፍ ሾፍ አድርጎኝ ጩጬውን ሴቷ ከነሪካል ነው ምናምን የሚባል ከተማ ይዛው ሄደች። እኔን ይዘውኝ ካፖርት ምናምን አለበሱኝ። ክረምት ነበር። ኮፍያ ቀጥታ ጫማ ቤት ነው ይዘውኝ የሄዱት። ወሰዱኝ፣ ምረጥ አሉኝ። እኔ አድርጌ አላውቅም። እንዲህ ያለው ይህን ብመርጥ ይቀየመኛል አይነት ነው። በቃ እነሱ ቁጥርን አሉኝ 36። ያችን ችንችን ያው ፊልም ማየት አንዳንዴ ይጠቅማል። እንደዛ እንደዛ እንትን።
እንግሊዝኛ የተወሰነ ቢያንስ አንዳንድ ቃላት ችለሃል።
አዎ፣ አንዳንድ ያው እንጂ የለም። ከዛ ስመርጥ ይሄ ለክረምት አይሆንም ምናምን ብሎ አንድ ግድንግድ ጫማ እዚህ ጋር የሚሆን አመጡ። ከዛ ጫማን ሊለኩት ሜትር ላይ እንትን ሲል አንደኛው ከሱ የባሰ ወፍራም ሲንበረከክ እኔ በምን እንደዚህ ተጣምሜ እንደዚህ no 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 አልኩት። ለምን በጣም የሚዘረሩ ስለመሰለኝ ለምን እንትን ነው ሽታ አለው። No problem ምናምን አለና ላጥ ሲያደርገው እሺ ይሄንን ሆኗል፣ ቅቅል ሆኗል ጫማዬ እግሬ ተቀቅሏል።
አወለክ?
ዛብ አድርጎ ነው አወለቃት ከጃኬቷ። በቃ ወዲያው በመቅጽበት ወዴት እንደወሰዷት አላውቅም። ሜትር ላይ አደረጉኝ። ካልሲ መጣ፣ ካልሲ ተደረገልኝ።
ሳታጥብ?
ኧረ የምን መታጠብ፣ እነሱ ምንም ምንም እንትን አላሉ። ሞራሌን ይጠብቁት ነው መሰለኝ። ገርሞኛል። እና ይወድቃሉ ብዬ ነበር የጠበቅኩት። እንደውም አንደኛው ተንበርክኮ ያወለቀው። ከዛ ያን ጫማ ተደረገ። ቶለክ ወልከድክድ እያልኩኝ 7 ሆነና 7.5 አደረጉት። ያድጋል እግሩ ምናምን ብለው ወሰዱኝ። ይሄ ስቴዲየም ነው ይሉኛል። ዞር ብዬ ሳየው ግን ስቴዲየም መሆኑን አየው። ከዛ እዚህ መሆን ትፈልጋለህ የአይነት ጥያቄ ምናምን ጠየቀኝ። Yes አልኳቸው። ከዛ እናትህስ ነገር አሉ። እንዲሁ ስጠረጥር ገብቶኛል የተወሰነ። My mother is okay አልኳቸው። ከዛ okay ይረዱዋል ስታወራቸው okay አሉ። አዞሩኝ አዞሩኝና ቤት ይዘውኝ ራሳቸው ቤት ይዘውኝ ገባ። ገና በር ሲደወል ምናምን ተከፈተ። ህጻናቶች ምናምን ነበሩ። እቅፍ አድርጌ ሳምኳቸው ምናምን። ከዛ ጃኬቴን ተቀበሉን፣ እዛው ተሰቀለ። ከዛ አስተዋወቁኝ ምናምን። ክፍልህ ይሄ ነው።
ጥቁሮች ናቸው ነጭ ናቸው?
ሜክሲካኖች ናቸው።
እሺ።
ይሄ ነው ክፍልህ ምናምን ተባለና ከጎን ደግሞ ጥቁሮች አሉ። እነሱ ደግሞ መጥተው ሲተዋወቁኝ ያችን ሽቶ እሰጣለሁ። ሰጠኝ ምናምን። ያም ሲመጣ ስሰጠው አዎ፣ በዛው አስተዋወቅኩኝ እንጂ።
ከአውሮፕላን ላይ ወሰድካት? እሺ።
እኔ ይህችን እንትን በጣም ተገርሞ በቃ thank you thank you ምናምን ብሎ ይሄዳል። ከዛ የምግብ ሰዓት ተባለና ተጠራው። ና ተብዬ ምግቡ ያው ብዙዎቹን አላቃቸውም። እንቁላል አለ፣ ብዙ ያልበሰለ ነው። በጣም እንደኛ ተጠብሶ አይደለም የሚበላው።
ለጋ ነው ገና ያልበሰለ እንቁላል።
አዎ። ከዛ የሚበላው ደግሞ በሹካና በዳቦ እዚህ አለ። እንዲህ ስለው ወደዚህ ሲወድቅ፣ እንዲህ ስለው ወደዚህ ሲወድቅብኝ ቁጭ አደረኩ። እያዩኝ ነበር ለካ። ሹካውን ቁጭ አደረኩና በእጄ No, no, no፣ ምን ልበላቸው? My country like this አልኳቸው። ስለ okay እሺ አሉ። ለካ ከዛ እነሱ ተሯሩጦም ብለው አበሻ አገኙ። በስልክ የፈለግከውን ጠይቅ ምናምን አትጨነቅ፣ እንደ ቤተሰቦች ያቸው አሉኝ አለችኝ። እሺ ብዬ እንትን አልኩ። በቃ ነፃ ሆንኩኝ። ቀስ በቀስ ይዞኝ ይዞራሉ። የሆነ ቤተ ክርስቲያን ይዞኝ ይሄዳሉ። ከእንደዚህ ኪሎ ሜትር መጥቶ ይጸለይልኛል። አሁን ነው ጴንጤ ካቶሊክ ምናምን እየለየሁ የመጣሁት እና የተለያየ ሃይማኖት ቦታ ነው ይዞኝ የሚሄዱት። በጣም ከልባቸው ነው የሚጸሉልኝ። በህይወት እንዲተርፍ ምናምን ምናምን እየተባለ ተጸለየ። የመጀመሪያው ኦፕሬሽን እዚች እግሬ ጋ አደርጉና ጨረስኩ ብዬ ለእናቴ ደወልኩ። ኦፕሬሽን ሆንኩኝ እኮ ምናምን ምናምን አሉ። ዋናው ለካ ገና ነው። ከዛ በ5 ወሩ ለኦፕሬሽን ገባሁ። በቃ ያኔ ነው በቃ በጣም ደነገጥኩ። እንትን እያልኩ የመጣው ይሄኛው የእድገቴን ነው። ከዛ በኋላ ነው ቁመቴም መጨመር የጀመረው። ፍላጎቴም እኔም እንትን የሆነ ብቻ የተለየ ነገር ሆኛል። እበላለሁ፣ ደንስ ደንስ ይለኛል። በቃ የተለየ ነገር ነው ሆንኩት። ከዛ ነው ኦፕሬሽኑ ያኛው መሆን ሲሄድ እንደ ዛሬ ገባን። ቀኑን ሙሉ ራሳቸው ነው ገላዬን የሚያጥቡት። ራሳቸው ነው በቃ አስተኝተው እዚህ ጋር ይሰካሉ፣ እዚህ ጋር ይሰካሉ። ፕላስቲክ መርፌዎቹ ተሰካክቶ ተሰካክቶ እነሱ በሙቅ ውሃ ምናምን አድርገው በፎጣ ያጥቡኛል በየደቂቃው። ከዛ ገባው፣ ማታ ላይ ገባው፣ እያዋሩኝ እያወራኝ፣ እኔ ድሮ ጥርሴን ስነቀል መርፌ ነበር የተወጋሁት። መርፌ ስጠብቅ እዚህ ጋር ያስቀምጠው ለካ ይዞኝ የሚሄደው ነው። እያወሩኝ ያወራኛል፣ የሚያወራል ሄደ ሄድኩ። በቃ አላቅም። በኋላ ሲነገረኝ ያው መኪና ሞተር ወርዶ ነው የተሰራሁት። ማለት በ artificial ሳምባ በ artificial ልብ ተደርጎ እንትን እዚህ ጋር ሶስት እንትን አለ ራሱ ባሳየ እንደዚህ በጣም ይገርማል። እና በሌላ ነበር እንትን እየተባለ እና አስተካክለዋት ልቤን መልሰው ከተዋት እንትን ብለው እንዲህ እንዲህ ሲመቷት ነው የምትመለሰው። ሲነግሩኝ እነዛ እንትኖቹን እንጂ እኔ አላየሁም። በንጋታው 6 ሰዓት ቀኑ ሙሉ ውዬ ሊነጋ 11 ሰዓት የገባው ማለት ቀኑ ሙሉ ውዬ አድሬ በንጋታው ነው መሀል ሰዓት ላይ የነቃሁት። ስነቃ እንደዚህ ሆኜ ታስሬያለሁ። እዚህ ውስጥ የገባው ቱቦ ይህን ያክላል እና ስነቃ ይሄ ጉሮሮ ይነቃነቅ የለ በጣም አመመኝ። እንዴት ብዬ እጄን እናንቀሳቅሰው? እነሱ እዚህ ጋር ክብ ሰርተው አንድ ክፍል ነው ለአንድ እንትን የሚሰጡ ይወያያሉ ስለ እኔ። አንዷ ሐኪም እንዲህ ተደግፋ ስለነበረ እንደምንም ብዬ እንደዚህ አድርጌ እጇን ነካሁት። ዞር ስትል ቴዲ ተነሳ ምናምን አለችና አልኳት። ምን ምናምን አላለች። ይሄ ይውጣል አለች። ነገ ነው የሚወጣው አለች። እምባዬ ወረደ። በቃ እዚህ ጋር ምን ብዬ ላውራ? በጣም እያመመኝ ነበር። እዚህ ጋር በጣም አመመኝ። እኔ እንዴት እንደሆነ አላውቅም። ከዛ ዋናው ዶክተር ሲመጣ ነካ እንዲ ይህን አውጡለትና ይህንን ክተቱ አለ። አበላሉኝ። የት ከየት ልበልህ የመጨረሻዋ ነው። በጣም እስከ መጨረሻው ከፈትኩት። ትርር ብሎ ነው የወጣው ከውስጥ። ከዛ እንትን ከተቱልኝ። በቃ 10 ቀን ቆየው ወጣው። ወሰዱ ሜክሲካኖቹ እቤታቸው ተኝቼ መጡ። እንዴ ተኝተሃል እንዴ ሂድ ተጫወት አሉኝ። እንዴ ታምሜያለሁ። ኧረ ለምን ሂድ ሂድ ምናምን አሉኝ። ሄጄ ሳይክል ስነዳ ወደቅኩ። ገልጬ ነው ያየሁት። ምንም አልሆንኩም። እንደዛ ሆኖ ትምህርት ቤት አስገቡኝ። ሽልማት ተሸልሜ ነበር። ስዕል እሰራ ነበረ ስዕል በዛ ተሸለምኩ። ፎቶ ምናምን ተነሳ። በንጋቱ ትምህርት ቤት አስገቡኝ። እንግዲህ ትምህርት ቤት ገብቼ ቀርቻለሁ ተብሎ ነበር። ባልጠበቅኩበት ሰዓት ነው መጥተው ፖሊሶች፣ የሕክምና ሰዎች ምናምን መጥተው የሌላውን እድል ይዘጋል፣ ስለዚህ ወደ ሀገሩ መመለስ አለበት ተባለ። እኔ ምንም አልመሰለኝም። በቃ ሶስት ሻንጣ ሙሉ ልብስ ነው መጣው። ያኔ ነው በቃ እናቴም አላወቀችኝም። አድጌያለሁ። ፀጉሬ እዚህ ጋር ደርሷል።
አላወቀችኝም። እኔ ግን ከዛ ገና ስወጣ ነው ያየኋት። መጣሁ፣ በቃ እናቴን ቴዲዬ ነህ ያለች። እስክመጣ አላመነችም። ሬሳ የሚመጣ ነበር ይመሰላት። እንደውም ሁላ ነፍሷን ይማረው በጣም እውነት ተስላ ነበር። አይኑን አሳይኝ ብላ ቤቱ ተሰራ። የእናቴ ቤት እንዲሆና ነበረ። ያው ከላይ ላስቲክ ተነጥፎበት ተሰራ። ከዛ አዳዲስ ጓደኞች መጡ። የመጀመሪያ ሁለት ሴቶች ተተዋወቅኩ።
የት?
ሰፈር እንዲህ ስናልፍ እነሱ ያውቁኛል።
ከአሜሪካ መጣ ተብሎ።
ጓደኛም አለ፣ ሊስትሮ ሰራ ጓደኛ ያልሆነ friend የዛኔ መጣ። ተጀመረ። ጠበዛው part ተገባ። ከዛ ልብሴና ጫማዬ እነሱ ናቸው ዋጋውን የሚያውቁት፣ እኔ ግን አላውቀውም። እኔ የእኔ ቤት አይመስላቸውም ያ ቤት የእናቴ ቤት ማለት ነው። እዛኛው ግን ቤት ትልቅ ግቢ አለ። ከዛ ስወጣ ምናምን የሚያዩኝ ብዙ ጊዜ ያ ነበር ይመስላል። ለምን ጫማው በዛን ሰዓት 1000 ብር አስበው፣ 87 88 አስበው 1000 ብር ኢዊንግ የሚል ጫማ ነበረኝ። እንደዚህ ብዬ ያው እዛ አሜሪካ ነገር ወንድ እንዲህ ነው እንዲቀመጥ የሚፈለገው። እንደዚህ ብላ አትቀመጥም፣ ይሄ የሴት ነው ምናምን ይለዋል። እና እንዲህ ነው ወንድ የሚቀመጠው ይለዋል። እና እዚህ ስመጣ ያቺ act አለች እንደዛ ስከ ጫማውን ከስር ሱፉን አይተው በቃ የቲታ ቤተሰብ ልጅ ነው ይመስል፣ ግን አንተ ልጅ ትለኛለች እናት፣ ቂጥን ሳሸፍን ይሄ የምታደርገውን ነገር አቁም። ለምን እነሱ እንወስድሃለን እንዳትጨናነቅ እያሉ ብር ይልኩልኛል። ትንሽ ጠብ አደርጋለሁ። በቃ ርካሽ ነበር ያኔ፣ መዝናናቱም አሪፍ ነው። እንደንሳለን። ደናሽ ነበርኩ፣ በጣም ደንስ ነበር። ፓርቲ አይቀረኝም። ሶስት ፌስታል ሙሉ ነው ካሴት ይዤ የመጣሁት። ሶስቱንም ፌስታል እግዚአብሔር ሲረዳኝ ተሰረኩኝ። በዛው ነው ያቆምኩት። ምን ሆነ መሰለ፣ ከዳንሱ አሽሹ አለ፣ አሽሽ አለ።
እ? ከየት መጥቶ?
ምን መሰለ፣ እኛ ሀገር ላይ አንድ ነገር አለ፣ ፋራ ላለመባል ወንድ ልጅ ሆኖ ካልቃመ፣ ካላጨሰ፣ ካልጦዘ ወንድ አይባልም ትለን ነበር። አንድ ሴት ልጅ ነበረች። እሷ እንድታየን እያሳለን እናጨሳለን። ወንድ ትለናለች። በቃ ጥሩ በዛን ሰዓት እሷ እኛ አክብረናታል። ጥሩ ነች ለእኛ፣ ምክሯን እየተከበርን ፓርቲ ስትሄድ እዛ ይጨፈራል። ታዋቂ እየሆንክ ትሄዳለህ። ፒያሳ እንሄዳለን፣ አራዳ ሙዚቃ ቤት። እዛ በቪዲዮ ካሴት ነው ሳንቲም ከፍለን ቪዲዮ እናያለን። ቪዲዮውን ፊልሙን ሳይሆን የምናየው ፊልሙ ሰዓት እስኪደርስ ድረስ ክሊፕ ሙዚቃ ይለቀቅልሃል። ዳንስ ትቆጥራለህ። ወደዚህ ስንት፣ ወደዚህ ስንት፣ እግራቸውን እጃቸውን ትቆጥርና እቤት መተህ training ታደርጋለህ። ትሸክሽካለህ። ልክ የፓርቲው ሰዓት ሲደርስ የአንተ group ታሰለጥናለህ። የ group አለ ሙዚቃ ዲጄው የሚከፍትልህ፣ እዛኔ ትደንሳለህ። በቃ በአፍሪካ music ና እኔ በራጋ በጣም ታዋቂ ነበርኩ። እንዲህ እነሳ ነበር። እንዲህ ተኝቼ አፈር በዚህ እንዲህ ነክቼ መሬቱን ምንም ሳልደግፍ እነሳ ነበር። ያው ካሸነፍክ ደግሞ አስበው የምትከበበውን ሰፈር ሰው ራሱ በፍቅር ነው የሚወደኝ። እግዚአብሔር ይባርከው። እግዚአብሔር ያ ነው መሰለኝ አሁን የጠቀመኝ። ለምን ሰዎችን በስነ ስርዓት ነው ሰላም ምለው። ሰላምታ እግዚአብሔር ይመስገን ጎንበስ ብዬ ዋስ ላለማጣት ነው። ብትታሰር እንኳን ምናምን እናወራለን። ሰፈር ውስጥ አትታዩ። ዋስ እንኳን ትሆናለህ። እንዲህ ከእነሱ እስከታየ ብትታሰር እንኳን ዋስ ሆኖ የሚያስወጣ የለም። እሱ አመሉ ነው ነው የምትባለው። ያ ስለሆነ ሰፈር ላይ እዚህ ከሆነ ሰፈሬ የትና የት ሄጄ አጭሼ በጽድ ወይም ባህር ዛፍ እጃችንን እንትን ብለን እንመጣለን። አንድ ሰፈር ሰው አያውቅም። ምከር ተብዬ ሁላ እመከራለሁ። ሰው ምን አለ እንደሱ ብትሆን አዎ ትባላለህ።
ሰፈር ላይ? እሺ።
ያ ቃሉ ልጆቹ ምንም አይሉ። ከዛ ያ ባህሬ ምን ሆነ መሰለ፣ እንዴት ልበልሽ እንትን እንዳለብህ እንጂ አስማተኛ፣ ይሄ ማንም የማያውቀው ጓደኛ ስተዋወቅ ከነ ቤተሰብ ነው የምተዋወቀው። ኧረ በቃ ደብተር ይዤ ምናምን ነው በር ላይ ቆሜ እያዋራሁ ወላጅ መኪና ይዞ ደግሞ መርጬ ነው ደህና ደህና ቤተሰቦች መኪና ይዞ ሲመጡ ቤብ ሲል እንደምን አለችው ምናምን ደብተር ይዤ ነው። ግባ ግባ፣ እንዴ ምን እያረክ ነው? አይ ጥናት ልናጠና ብዬ አንዳንድ ነገሮች ለማየት ፈልጌ ነው እላለሁ። በጣም ጥሩ፣ አንተ በጣም እዚህ ሰፈር በጣም ጎበዝ ልጅ ነህ ምናምን እባላለሁ። ከዛ አሁን ክረምት መጣ እንግዲህ አሁን ሊዘጋ ነው፣ ምን ታደርጋለህ ሲሉኝ ያው እናቴ በቃ ያው ችግረኛ አይደለን ሊስትሮ እየሰራው ክረምት እናቴን እደግፋለሁ ምናምን ምናምን እላቸው። እንዲህ ነው ልጅ ሰው እንዲህ ምንም ሁሉ ነገር ተሟልቶለት ለቤተሰቡ እንኳን አያስብም አንተ ምናምን ተብሎ ሁላ በቃ እኔ ይዣቸው አሳ ሌሊት ላይ ይዣቸው ሄጄ በአጥር ገፍቼ አስገብቻቸው ጠዋት ደግሞ በስነ ስርዓት ደብተሬን ይዤ እመጣለሁ ቤታቸው።
እንዴ አንተ ጭፈራ ቤት ምናምን ወስዳቸው?
አዎ አብረን ከቴዲ ጋር ነው ከተባለ ችግር የለም።
ከአንተ ጋር ሄደው ሲያድሩ ወላጅ ዝም ይላል?
ምንም ሴትም ሆነች ወንድ ከቴዲ ጋር ነው ከተባለ እሱ እግዚአብሔር የባረከው ልጅ ነው።
ሊያጠኑ ነው ሄደው የሚያድሩት ነው።
አዎ። ከዛ እኔ ምንድን ነው ስል ይኸው መጥቷል፣ ይኸው መጥቷል። ቴዲ ከአንተ ጋር ስንት ሰዓት ነው የተለያያችሁት? 12 ሰዓት
ማታ። እሺ።
ምን ሆነ ስላቸው ይኸው ሌሊት በአጥር ሲዘል ቧንቧ ላይ ወድቆ ቧንቧ ሰብሮ ከዛ ይዤ አላስጨርሳቸውም እመጣለሁ።
ማንን?
ልጁን ያውቃሉ።
እንዴ?
እና ከበር ነው እና እመጣዋለሁ። በቃ ተው ተብዬ ምናምን ይህን እኔን ስሜን ለማጥፋት ነው ከእሱ ጋር ያመሸሁት ብለህ ነዋል ብሎ አላሉ። አንተ ከኔ ጋር ስንት ሰዓት ነው ያመሸው? ባመሽ ኖሮ አሁን እመጣ ነበር ከአንተ ጋር እላቸዋለሁ። ጎሽ እንደዚህ ነው በለው የታባቱ ምናምን ትባላለህ። በቃ እና ለምን መሰለህ ሁለት አይነት system ነው።
እንዴ አንተ ድራማ ነው የምትሰራው።
አንዱ ለራሴ ምስል ነው።
ልጁ አይናደድም እንዴ? ለምን እኔ እንደዚህ ታደርገኛለህ አይልም?
ያውቃል፣
ይፈልገዋል ያን ነገር ከአንተ ጋር ሁሌ ለመውጣት።
አዎ ያውቃል። የትም ቦታ እኔ ካለው ማንም ነው የሚያምነው።
ኢትዮ ቤስት ሪል ስቴት ከቦሌ ማተሚያ ጀርባ 17 ወለል ያለው ህንፃ 85% ግንባታውን እያጠናቀቀ ነው። ቴራሱ ላይ ስትቆሙ ድፍን አዲስ አበባ በአራቱም አቅጣጫ ትታያለች። ከ6 እስከ 17ኛው ፎቅ ባለ ሁለትና ባለ ሶስት መኝታ ቤቶች ተንጣለዋል። Garbage shooter፣ ብዙ የ finishing ስራዎች እየተከናወኑ ነው። ከአንደኛ እስከ አምስተኛ ድረስ ለሱቅ፣ ለቢሮ፣ ለቢዝነስ የሚሆኑ ምርጥ ህንፃዎች አሉ። ኢትዮ ቤስት ሪል ስቴት አቅሙን ፈትሾ ባንክን አመቻችቶ ይጠብቃችኋል። ከ5 ከ10 እስከ 20 ዓመት ድረስ ዘና ብላችሁ የምትከፍሉት የ50% የባንክ ብድር አለ። 50%ቱን አሁን መክፈል አለባችሁ። ያን ስታደርጉ ወዲያው ስም ይዞርላችኋል። ምክንያቱም እያንዳንዱ ቤት ካርታው ተከፋፍሎ የተሰራለት ነው። የእኛ ጎረቤት መሆን ትችላላችሁ። ሰባተኛ ፎቅ ላይ ባለሶስት መኝታ ቤት ገዝተናል።
Class ያለው ጓደኛ ለመያዝ ብዙ ትለፋለህ። ለብቻው እንዲወጣ ብሎ ያለው class ያለው ለእሱ ብዙ ነገር አድርገ ምናምን ነው እንትን የምትለው። ከዛ ወጥ እየወጣን እየወጣው አሽሹም ምኑም ሳይመቸኝ ቀረ። ለምን መሰለ ጊዜያዊ ነው የሚሆነው። ጊዜያዊ ሆነና ብዙ ነገሮች እያበላሸብኝ መጣ። ጫቱ ላይ ሳላስበው የቀረብኳቸው ልጆች ያኔ 3 ብርም 6 ብርም ጫት ነበር። ከእነሱ ጋር ጥልቅልቅ ብዬ ገባሁ። ከዛ እነሱም ተውኳቸው። ከዛ ያልኩ ያልኩ ያልኩኝ አንድ ሰው ብቻ ከቤት እንግዲህ አስበው፣ ቤቴን ግን አላሰድብም። እናቴን ቡና መጠጫ እንዳያረጓት ሌላ ሰፈር ነው ተሰዳድቼ የምመጣው። ከጠጣው እንኳን እቤቴ አልመጣም። ከአንተ ጋር ተነጋግሬ እቤትም ማድር ከሆነ።
የመጀመሪያው ሲጋራ ነው። ሁለተኛው ነው ጫት።
ጫታ።
ወደ ሀሺሽ ሳትገባ ማለት ነው።
አይደለም፣ ሲጋራውና ከሀሺሹ ጋር።
እኮ አሁን ሀሺሽ ትልቅ ነገር ስለሆነ እንዴት ነው ወደ ሀሺሽ ደግሞ?
ሀሺሽ የት ነው እንዴት መሰለ፣ ሀሺሽን ብዙ ጊዜ እንትን አላልኩትም። ሀሺሽ የምጠቀመው የነበረው ፓርቲ ልንደንስ home party ሲዘጋጅ ወይም እንደዚህ ከፍለ የምትገባበት ቦታ ሲኬድ የዛኔ ይኬዳል። 4 ኪሎ ይገዛል፣ እንከፋፈላለን። እንደዛ ይደረጋል። እንደ ሲጋራው detail አልሄድኩበትም። ብዙዎቹ አሁን ወደዛ ነው ሄዱ። ለምን መሰለህ፣ ያው መጠጥ ስትጠጣ እኔ አሁን ካለኝ ነገር ነው መሰለኝ ረጅም ሰዓት ይቆይልሃል ስካሩ። አሺሽ ደግሞ ታኮ ይፈልጋል። ግዴታ ቢራ አትጠጣም፣ አልኮል ነገር ነው አኮ ይባልና አልኮል ነገር ትጠጣለህ። ያ ነገር ደግሞ ለእኔ ሊስማማኝ አልቻለም። ስለዚህ ብዙ አልቆየሁበትም። ግን ምን አደርጋለሁ? እንዲህ ዝግጅት ሲኖር ነው ይዤ የሚሄደው። ሲጋራው ግን ቀን በቀን ሆነ ማለት እንደዚህኛው አሁን እንደመጣል ሱሱ ሳይሆን ያኔ በትምህርት ቤት ሰዓት በነበረ ሰዓት ትምህርት ቤት ስትሄድ walk ስታረግ ሩቅ ሰፈር ትሄድና አጭሰህ ምናምን ወደ ቤት ትመጣለህ። ያ ነው አሁን ያ እያደገ መጣ። ከስር ነው ያዝኩት። ከዛ አገናዘብኩና ነው አሽሹን ትቼ ጫቱ ላይ ሙሉ በሙሉ የገባሁበት። እንደውም እንደው ይቅር በለኝ ፈጣሪ፣ መቼም እኔ ብዙ ነገር ነው ይቅርታ ያደረገልኝ እንጂ አትንፈጋት ይላል እላቸዋለሁ። ምን ላይ ነው የሚለው? ሙስሊም ከሆነ መጽሐፍ ቅዱስ ላይ እለዋለሁ። ክርስቲያን ከሆነ ደግሞ ቁርአን ላይ እለዋለሁ።
የራስህ ጥቅስ ፈጥረህ?
የራሴ ፈጥሬ ለነፍስ ጫት ለህይወት ፍቅር አትንፈጋት ይላል እላለሁ። ለምን ጫቱ ነው ሙሉ። አሁን እኔ ጥርሴ አሁን ግማሹ ይነቃነቃል። ጫት ማቆመው ድሬዳዋ፣ ሀረር እና ባህር ዳር ቅሜ ነው ማቆመው ብዬ ነበር ለራሴ ቃል የገባሁት። በህይወቴ ውስጥ ብዙ ሴቶች መጥተዋል። በጫቱ የተነሳ ተለያይተናል። ያኔ በጣም ይካበዳል፣ እንዳሁኑ አይደለም። አሁን ከእነሱ ስር ነው የሚቀበሉ። ያኔ ራሱ እንደ አይን አይን እንዳላይ ነው የሚባለው። እንደዛ በነበረ ሰዓት አሁን ምን ሆንኩኝ? ሰው ሁላ ጠላኝ። ገማው በቃ ማለት ራሴን አልታጠብም ምናምን። አንድ ልጅ ከዛ ሁላ ጓደኛ፣ አንድ ኤርትራዊ ጓደኛ ነበረኝ። ሌሎቹ ጋር አድራለሁ። 3 ቀን አሳድረውኝ እንግዲህ ቤት እኮ እኔ ነኝ የማባራቸው እንጂ ውጣልኝ አይኔ እንዳላይ ምናምን ብላ ያችን የምታክል ቤት ውስጥ ትባረራለህ። ትወጣለህ እኮ ተመልሰህ ብትገባ ምንም አትልም እናትህ። ግን እንዳታይኝ ብላኛለች ብዬ ወጥቼ አንዱ ጋር ሳድር 3 ቀን ካሳድሩኝ በኋላ ፊት ይነሱኛል። አንዱ ጋር ሳድር በቃ ፊት ሲነሱኝ ይሄኛውን ጓደኛ የለመንኩት፣ ስራ መስራት እፈልጋለሁ አልኩኝ። ማ አንተ ምን ሰርተህ ታውቃለህና ነው? እንግዲህ ያው አቅሜን አይቶ ነው እግዚአብሔር ጸጉር ቆራጭ ያደረገኝ። እና እኔ መስተንግዶ የሚሆን ምናምን እሰራለሁ አልኩት። ትሰራለህ አለኝ። አዎ። እሺ ጠብቀኛልና ብሎ ሄዶ አነጋግሮ መጥቶ ና አግኝቼልሃለሁ ብሎ ይዞኝ ሄደ። እሺ ብዬ የት ነው? ምን አገባ ዝም ብለና የት ነው? አሁን ወደ 4 ኪሎ የተጠጋን ስንመጣ እንዴ የት ነው እለዋለሁ። ለምን እዛ ጋር እውቅና አለኝ፣ ስም አለኝ፣ በጣም freak ነኝ፣ የፓርቲ ትኬቶች እሸጣለሁ። ትኬት ሲዘጋጅ እኔ ጋር ነው የሚመጣው። ለምን freak የት የት ቦታ ላይ ስላለ ያንን ትኬት ከ10 ስትሸጥ አንዱ የኔ ነው። ለፈለኩት በነፃ ከፈለኩ ሸጠዋለሁ። ያ ያ ስላለ እየፈራው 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 መጣሁ። ልክ እዛ ስገባ ምን ሆነ ነው ሲለኝ ምንም አልኩት። እሱ ነው ሰራተኛው አለች ባለቤቷ። አይ አላወቀችኝም ማለት ነው አልኩና አዎ እንካ ብር ብላ ሰጠችኝና ሂድ ጸጉርን ተስተካክለናና ከሰዓት ትጀምራለህ አለች። ለካ እነሱ ተነጋግረው ነው። ጸጉሬ በጣም እዚህ ደርሶ ነበር። ሄጄ ተቆርጬ ምንም ብዬ አሳጥሬው መጥተው እዛ ቤት 7 ወር ሰራው።
ምንነት?
ማስተናገድ። አንድም ትሪ መያዝ አልችልም ነበር።
4 ኪሎ ላይ እንደዛ famous በሆንክበት መንደር እንዴት አስተናጋጅ ትሆናለህ?
እንደዛ አስተናጋጅ ሲሆን በእኔ ስር ያሉ ልክ አሁን follow እንደሚባለው በእኔ ስር ያሉ ብዙ ልጆች አሉ። እነዚህ ልጆች ሲመጡ እዛ ቤት ሳስተናግድ ያዩኛል። ምንድን ነው ሲሉኝ mood ነው እላቸዋለሁ። ያምኑኛል ያልኳቸውን በጠቅላላ። ለምን እኔ ደንግጬ ነው። በጣም ደነግጣለሁ። ሴቶች ሲመጡ ደነግጣለሁ። ግን ከቀን ወደ ቀን እየተመቸኝ መጣ። ለምን 50 ብር ነው ደሞዜ፣ tip ኡ ግን በጣም ከፍተኛ ነው። እዛ ሰራ ሰራውና አቆምኩ።
ሱሱስ ስትሰራ?
ስወጣ እንጠቃቀማለን። ከዛ አቆምኩኝ። ካቆምኩኝ በኋላ ነው ሙሉ በሙሉ ሱሰኛ ሆነን እንደንሳለን። ልክ
ለምን አቆምክ?
ስራውን አንድ ስራ አስኪያጅ ተቀጠረና ከእሱ ጋር ተጣላን። ይሄ እንዲህ የሚበራ መብራት ለ girlfriend ኡ ሰጥቶ እኔ ደግሞ አምጣና ስጣት ያለኝ እሱ ነው። አምጥቼ ሰጥቶት ደሞዝ ሲሰጠን እቃ ጠፍቷል ተብሎ ተቆረጠ። የምን እቃ ስል እንደዚህ እንደዚህ፣ እንዴ አንተ እንደዚህ አንተና ስትበላኝ የለ ወይ ስለው ወይኔ ረስቼው ምናምን አለ። በዛ የተነሳ ተተማመድን። በዛ ወጣሁኝ ወጣሁኝ በቃ ከዛ በኋላ ቆም። ከዛ በኋላ ነው በእንደዚህ ሁኔታ በነበረ ሰዓት ነው ፀጉር ቤት ያው ስራ ጀመርኩኝ።
በምንነት?
ከመጀመሪያ በፊት ፀጉር ቤት እውላለሁ። አንድ ቀን ፀጉር ቤቱን ጠብቅ ብለውኝ ሄዱ። እኔ መርቅኜ መስታወት ላይ ቁጭ ብዬ ጥርሴን እየፋኩ ነው፣ ፀጉር ቤቱን እየጠበቅኩ ማለት ነው። ሰውየው መጣና ተነስ ተነስ ተነስ፣ ቸኩያለሁ ቸኩያለሁ፣ ቶሎ አስተካክልኝ አለኝ። እንዴ አያውቅኝ አዲስ ነው እንዴ ምናምን ብዬ ሉጫ ነው ፀጉሩ አሰርኩት። ይመጣሉ ብዬ ሲያወሩ ምናምን ስለምሰማ ትልቅ ቁጥር ከተትኩና ቀስ እያልኩ ቀስ እያልኩ ቀስ እያልኩኝ ንፍጤ ላቤ እንዲህ ይወርዳል። በትልቅ ቁጥር ስለሰራሁት ጥሩ ነው የሆነው። ሉጫ አይደለ ዝም ብሎ የተኛ አንዱን አንዱን ስለሚደፍን እንደዛ እንደዛ እያረኩኝ እንደዛ እያረኩ ምናምን እያረኩ ፀጉር በፀጉር ሆኛለሁ። እሱን ሳሳየው መስታወት አሪፍ ነው አለኝ። በውሃ በምናምን ድብና አድርግ ችግር ካለው ነገ ና አልኩት። አረ ችግር የለውም ምናምን ብሎ ትቶ ሄደ። ይሄኛው ሲጠብቅ የነበረው ልጅ ገባ። አሁን fade የሚባለው ድሮ ደረጃ ቁርጥ ነበር የሚባለው። እንዴት አድርጌ ነው ይህን ትላቸዋለህ? መስመሩ እንዴት ነው የምታጠፋው? እንዲህ ዘቅዝቄ ማሽኑን እንደዚህ ያዞርኩትና እየላቸው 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 ስል የልጁ እህት መጣች። እሷም ቆራጭ ናት። ከዛ ከልጁ በኋላ እንደዚህ ተቀመጠችና የሚገርም ነገር በአንድ ቁጥር እኮ አውቶቢስ እኮ ነው ወደ ላይ ሄድኩት አለች። አንድ ቁጥር አስገባና
ወደ ላይ ስራ ነው።
ኧረ እባክሽ ያልኩኝ አዎ እንደዚህ ያልኩኝ።
በአንድ ቁጥር።
ከዛ በኋላ ያ ሁለት ቁጥር ያልኩን በሱ እኮ ወደ ጎን ሳደርገው ራሱ ምናምን ስትለኝ እያለች ሰራሁት። ከዛ እየሰራሁ ልክ ልጨርስ ስል መጡ። ዝርክርክ ብያለሁ። ከዛ ቴዲ ስልክ ይፈልጋል ተባለ። ና ጨርስ አልኩኝና እነሱ እንዲጨርሱ ገባሁ። ሁለት ሲጋራዬን አጭሼ እንትን አልኩኝ። ከዛ በኋላ መጣው ቪዲዮ ምናምን አሳየውን ትንሽ አሳየውና ጸጉር ቤት እችላለሁ ብዬ መገናኛ ተቀጠርኩ።
ስንት ጊዜ ሰርተህ ነው እዚህ?
አረ ትንሽ ቀን ነው፣ ትንሽ ቀን ነው ተቀጠርኩ ጸጉር ቤት። ያኔ ነው በቃ የተጀመረው። ከጠዋት እስከ ማታ እየሰራው ከማለው የራፐሮች ፎቶዎች ጠረጴዛ ላይ ተለጥፏል። እኔ የሚያክል freak የለም። ሰራለው። Freak ኦቹ እኔ ጋ ይመጣሉ።
ሱሱ ወደ ምን አደገ? ለምሳሌ ሲጋራ፣ ጫቱ ሙሉ ቀን ነው የምትቀመው?
ሙሉ ቀን ሲጋራም አለ አጭሰህ ትመጣለህ። ግን ግማታም ነኝ። እንዴት እንደሚገማ ለራሴ የማውቀው ማታ ተሰዳድቻለሁ ብዬ ገብቼ ቤት ከእናቴ ጋር ቴሌቪዥን እያየሁ እንደዚህ እንደዚህ ሆኜ እዚህ ውሃ ሲነካው ልብሴን ጥንብት ይላል ሲጋራው ሽታ። እህቴ ራሱ ያወቀችው የመጨረሻ ጊዜ ነው። እንደውም እንደምንም ብላ ጥራ ከእናቴ ጋር ልታጣላኝ ሁላ ነበር። ክብሪት ሲጠፋ እኔ እንትን ቴዲ አቤት ክብሪት አይተሃል? ምን ሊያደርግልኝ ነው ወስዶ? እቺ ሴትዮ አብዳለች እንዴ? እሱ ማድ ቤት ይዞራል እንዴ ትላለች ማዘር። ክብሪት ሊያጨስ ወጥቶ ነው እንደ ድንገት ነው ካልሲ ሳወልቅ እዚህ ውስጥ ትከታለህ። ክረምት ክረምት ይረጥባል። ስለዚህ እንዲደርቅ ቃ እንዲል ካልሲ ውስጥ እንከቷለን። ቶሎ እንዲያልቅ ማለት ነው። ከማይረባ ጓደኛ ኒያላ ይሻለናል እያለን ነው። ረጅም መንገድ ይወስዳል ኒያላ ረጅም መንገድ ትሄዳለህ። እና እንደዛ አድርጌ ረስቼው ነበር ስራ። ከዛ በኋላ ነው እየበረታ እየበዛ እየበዛ እንትኔ ለካ ጫቱንም እጠቀማል ሲጋራውንም አጨሳለሁ። ከዛ ምራቄ እያወራሁ ዱብ መርሳት በሽታ መርሳት በቃ ሙሉ በሙሉ መርሳት። አሁን አውርተኝ አሁን እረሳለሁ። ሰው ያ ሁላ ሰው አልቆ ከጉባኤ ሲወጣ ማታ ሚካኤል የካ ሚካኤል ኧረ ተው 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 ኧረ ተው እንዲህ ነው ምንም የማውቀው ጉዳይ ነው። ኧረ ተው እንደ ሰው ሰው አድርገኝ ስብርብርብርብር አድርጌ ሲጋራ እጥላለሁ። ጠዋት ተነስቼ ደግሞ መጥቼ ቁሩን ፍለጋ ለማጨስ እመጣለሁ። ዝናብ በስብሷ ላይ ክፋቱ ጤዛ የሚባል ነገር አለ። ሳይዘንብ ጤዛ ይሆናል ሳሩ ብስብስ ብሎ ከዛ ሮጥና የሚያጨስ ሰው እፈልጋለሁ። እንደውም አንዱ በጣም ከመማረሩ የተነሳ በእናትህ እኔ እኮ መርገጥ ናፈቀኝ አለኝ።
ሲጋራ?
አዎ ካፉ እየተቀበልኩ ሳስቸግረው መርገጥ ናፈቀኝ አለኝ።
ያ ይሰማል አይደለም? እሱ አለመማራችን ነው እንጂ እኮ ፀጉር ቤት እየሰራው አንድ ልጅ ብቻ ነው ሱስ የሌለበት። ሶስታችንም እየሰራን ሶስታችንም ቃሚዎች ነን። እና እንዲህ ተደግፌ በመስኮት ተጣልተን ስለነበረ ከሁላችንም ጋር እሱ ባለቤቱ አስታራቂ በጀርባ ሄዶ ሲያዋራው አጋጣሚ እየሰማሁት ነው። ተዋቸው፣ እነሱ አሁን እኮ ለሱሳቸው ሲሉ ይሰራሉ። ዝም ብለህ እኮ ነው የምትጨነቅ ይላል ባለቤት። እንዴ ይህን ያህል ነው እንዲህ ያልኩኝ። እግዚአብሔር እድሜውና ይጨምርላት። እዛ ከኛ የምንሰራበት ፊት ለፊት ኮፒ ቤት አለ። ያኔ ውል ምናምን ይሰራ ነበር እዛ ጋር የመንገድ ትራንስፖርት ውል ይጽፋሉ። የአርከበ ሱቆች ተሰጥቷቸው ነው። እና እንዲህ ትለኛለች። ፈገግቷ ደስ ይላል። ከዛ ቡና ምናምን ያፈላሉ እና ቡና ጠጣ ትባላለሁ። እንዴ ገንዘብ ከፍዬ ከምጠጣ እዛ እሄድና ቆንጆ ቡና ነው፣ እሷ አትጠጣም፣ እጠጣለሁ። በቃ ደስ ይለኛል፣ እናወራለን። ትሪት ታደርገኛለች፣ ደብዳቤ ትሰጠኛለች። የፍቅር ምናምን እኮ አይደለም እንዳለ መንፈሳዊ ነው። ጥቅስ የጥቅስ ማዕት በቃ እግዚአብሔር ምናምን። አንድ ቀን ይቺ አንቺ እኔን ከፈጣሪ ጋር ልታጣይኝ ነው ምንድን ነው እንደዚህ አይነት? የእህቴ ልጅ ደግሞ እቺ ምን አይነት ልጅ ናት እያነበበ እንዴት አይነት ልጅ ነች። እሱ ደግሞ ሰንበት ተማሪ ነበር፣ መድኃኒዓለም ቀበና መድኃኒዓለም ምንድን ነው እለዋለሁ። ይሄ እንደዚህ እንደዚህ እኔ አላውቅም፣ ከገባ ይግባ ነው የምትለኝ እሷ። ከዚህ ያልክ አንብበው በቃ ጠለቅንና ለምንድን ነው አንቺ ሲጋራውን እና ጫቱን ስቅም ዝም የምትይኝ? ወደህ እኮ አላመጣሁም። እግዚአብሔር እኮ የፈቀደ ቀን አንድ ቀን ታቆማለህ። እነዛ እኮ ሴቶች እኮ እንደዚህ ውሸታም ሆኖ ለምን ብዙ ሴቶችን አውቃለሁ ከኔ ባሱ ብዙ ሴቶችን ሲቅሙ ያስኳቸው ጊዜ አለ። እኔን አትቃም እያሉ እችኛዋ ይሄንን ያገኘችው ፍቅሩ እያደረብኝ የመጣው መቼ ነው? እስከ ማታ 5 ሰዓት ድረስ የካ ሚካኤል ቤተ ክርስቲያን ውስጥ ቁጭ ብዬ፣ እሷ ሰንበት ተማሪ ናት፣ የጥምቀት ፕሮግራም ያዘጋጃሉ ለማለት እስከ 5 ሰዓት ቁጭ እላለሁ። አትመጣም ወደ እኔ እኮ እህቷ አለች፣ እናትየዋ ምናምን ይጠብቃሉ። በዛ ቀን እላለሁ። እናትየዋ ኃይለኛ ናቸው ትለኛለች። በቃ ደስ ብሎኝ በቃ ከኔ በላይ ምንም የለም። ምንም እኮ አላወራኋትም። በኋላ ደግሞ እኮ ምን እንዴ ፍቅር ያዘኝ እንዴ ምን ሆኜ ነው? አረ ሁለት ሰዎች ውስጥ ያወራሉ። ቴዲ ፍቅር ያዘ እንዴ? ፍቅር ይዟል? አይ አላዘ። ይሄማ አይደለም ፍቅር አይደለም። እንዲህ ባለ ነገር ውስጥ ነው አሁን ያነሳ አባቴ አንድ ቀን ሊሰሩ መጡና ንስሐ ለመግባት ምን ያስፈልጋል? ኃጢአትን መናዘዝ እንደዚህ እንደዚህ የሰራኸውን ምናምን ሳኩ ጓደኞቼ። እኔ እየበቃኝ ነው፣ ማኘክ ራሱ እየሰለቸኝ ነው። የሆነ ቀን ላይ በቃ ፈልጎታለሁ አልኳቸው። እንደምድን አውቆ ነው መሰለኝ ለጥቂት ነው መኪና እንደዚህ ሳተኝ። ሰው እንደገፈተረኝ ከኋላ ተንደርድሬያለሁ፣ ግን የሆነ ነገር ይዞኛል። እንደዚህ ነው ያለፈኝ። ግን
የት ጋር?
መገናኛ ትተውኝ ከሄዱ ነገ ሞቼ ነው የሚያገኙኝ አልኳቸው። በቃ አሉና ለአንድ ሳምንት ሰጥቻለሁ፣ በወረቀት ጽፈ ተዘጋጅ።
ዘመኑ የቴክኖሎጂ ነው። Editing ተምራችሁ ስራ ፍጠሩ፣ ባለስራ ሁኑ። በ0975 51 63 63 editing ትምህርቱን ተመዝገቡ። አንድ ተማሪ አንድ ኮምፒውተር ላይ ተቀምጦ ጽድት ያለ ዘመናዊ አዲስ መልክ ይዞ የመጣ የ editing ትምህርት ነው። ምንም የ editing እውቀት የሌለው፣ ኮምፒውተር ነክቼ አላቅም የሚል ሰው እኛ ጋር መጥቶ በአንድ ወር ውስጥ editor መሆን ይችላል። ምክንያቱም ትምህርቱ ዲዛይን የተደረገው ምንም ለማያውቁ ሰዎች ጭምር ስለሆነ።
ተጀመረ።
ቀኖና ሰጡ።
አዎ ስግደት ተሰጠኝ። ውዳሴ ማርያም ገዛው። ጓደኛ አብሮ የሚሰራው እሱም እሱ ካቆመ ብሎ ጀምሯል። 5 ቀን ሆኖናል። ከዛ ትረባ ጀመረኝ። አንድ ሲል አረ በመድኃኒዓለም አረ ተወኝ እባክህ ይተርበኛል እየሰራ አንተም ብሎ ሃይማኖተኛ ያው አትችልም፣ በጣም ስስ ነህ የምትሆነው ስታቆም። ለዚህ ለዚህ የሆነ ቦታ ሄደህ ጥሞና ይዘህ ተረጋግተህ ምናምን ብትመጣ ነው። ከዛ ሴጣን በአንተ በኩል መጣብኝ ብዬ ነው የተነሳሁት። መቀስ መያዜን ረስቼዋለሁ ሙሉ በሙሉ። ውጭ ወጥቼ ልለጥፍ ነው በእኔ ቤት። ብቻ የትኛው እንዴት ማሽኑን አስቀምጦ እንዴት ወደ ቦክስ እንደሄደ አላውቅም። ብቻ ልምጥጥ ሲያደርገኝ አጎነበስኩኝ። ከዛ ይሰዳል፣ ይመታኛል ምናምን። ከዛ እኔ እንደዚህ ብዬ ቦክስ መስደዴ ነው። እንዲህ ሲሰድ ፀጉር ቤቱ ባለቤት ዘሎ ሲገባ እዚህ ላይ ተሰካበት። ከዛ ተንተርትሬ ወደታች ወረድኩኝ። ሲጋራ ላጨስ ሱቁ ላይ ደግሞ የማከብረው ልጅ ቁጭ ብሏል። ልታጨስ መጣ አለኝ። አይደለም እኔ ተናድጄ ችግር የለውም እኮ ገና እኮ ማቆም ነው ምናምን፣ ሂድ እሺ ጃኬቴን አምጣልኝ አልኩት። ጃኬቴን አምጣልኝ። እየሮጥኩ ነው ሚካኤል የገባሁት። የካ ሚካኤል ቁጭ፣ ስግደት፣ ጸሎት፣ ስግደት፣ ጦርነት በዚህ በኩል የባለቤቴ ቤተሰቦች ጦርነት ተፈጠረ። እሱ ዱርዬ ነው። ሲያዩኝ የፋሲካ ጾም ነው ደግሞ ሰቀጠቅጥ የለም ስራ አቁሜያለሁ። መገናኛን ለአንድ አመት አቁሜያለሁ። Busy አደረኩት ራሴ። እዚህ ጋር ቤተሰብ ጦርነት ከቤት ለመውጣትም ምናምን ተፈጠረ። በቃ ንስሐ አባቴ በዚህ ጋር ጦርነት ይዘዋል። ያገባታል፣ ታገባታል? አዎ አገባታል። ምን አለው ከሌለኝ እንኳን ሊስትሮ ሰርቼ አኖራታለሁ አልኩ። ምንም የለኝም። ፀጉር ቤቱን አቁሜው ነው። ለምን አንዳንዴ መራቅ አለብህ ለሆነ ቦታ።
ከዛ ቀን በኋላ ድጋሚ አላጨስክም እንዴ?
የለም።
ንስሐ ከገባ ቀን ጀምሮ?
ምንም።
ጫቱስ?
ምንም። ለአንዱ ትቼ አንዱን፣ ኧረ የለም የለም። ለምን ከቃምኩኝ ሞቴን ያድርገው ነው ያልኩት። ሁለተኛ መሮኛል።
ስንት ዓመት ቃምክ ማለት ነው ከዛ በፊት?
ከ93 እስከ 2001 ድረስ ቅሜያለሁ በትክክል ሳላቋርጥ።
8 ዓመት።
ይሄ እኮ ከጠዋት እስከ ማታ 5 ሰዓት እኮ ነው።
አንተ በዛ ሰዓት አንድ ዓመት ሆነ እሱ ከሱስ ከወጣ?
2 ዓመት።
ከእሷ ጋር ፍቅረኛ ሆናችሁ?
አዎ።
እሺ።
በቃ መስዋዕት ሆነች ለኔ፣ ያልከፈለችው ነገር የለም። ትልቁ የተጀመረው ሽማግሌ ተብሎ ይላክ ተባለና ይዤው ሽማግሌ ቄሱ አንደኛው ቄስ መጡ። አየት አድርጉኝና ይሄ ያኖራታል ምናምን ብለው ግንባሬን ስመው ገቡ። አባት ኧረ ችግር የለም እነሱ ከተዋደዱ ታዲያ እናንተ መታችሁብን ምናምን ታለ። እኔ የለኝም እኮ ቴዲ ያለኝ ነፍሱን ይማረው አንድ ጓደኛዬ ምን አዘጋጅተሃል አለኝ። ምን ይዛ ስትመጣ ምን አዘጋጅተሃል አለኝ። አንድ ጓደኛ ይመጣል እዛ እንደጨረስን ቀጥታ ይዣት ነው የምመጣው አልኩት። ስለው እዚህ ምንም ያዘጋጀው ነገር የለም አለኝ። እንዴ ምንድን ነው የማዘጋጀው? ልትጣሉ ፈልጋችሁ ነው እንዲህ አልኳቸው። በቃ በቃ ተዋ፣ እኔ እንጀራ እችላለሁ አለ አንዱ። ይህን እችላለሁ፣ ይህን እችላለሁ፣ ይህን እችላለሁ ሲሉ ተሰበሰበ። ከማዘር እድር ድንኳን እኔ ሌሊት ገባሁ፣ እነሱ እዚህ እየሰሩ ነው። እንዲህ እንዲህ ሰውነቴ እንዲህ ተንቀጠቀጠ። ከዛ ተመልሼ ወጣሁ። ቄሶቹ ተከተሉኝ። ና ግባ እንጂ ወልደ ገብርኤል ና ምን ሆንክ ምናምን አሉ። አይ እኔ ይሄ ነገር አይገባኝም። እኔ እንዴት ይሄንን እንዴ ንስሐ ገብተሃል እኮ። አይ በቃ ሁሉም ሰው ሲቆጣኝ ገባው። አከበረኝ፣ ክብሩ ይስፋ፣ አከበረኝ በሰው ፊት እመብርሃንን በቃ በጣም ደስተኛ ሆንኩኝ። እግዚአብሔር የተመሰገነ ይሁን። እሷንም እግዚአብሔር ይስጣት። በቃ አገባው። ከ15 ቀን በኋላ ቤት ፍለጋ ዞርኩ። 100 ብር ነው ያለኝ። ልቤ ሙሉ ነው። ኪሴ ላይ 100 ብር ነው ያለው። እግዚአብሔር አብ ጋር 400 ብር ቤት አገኘው። ዙሪያውን አይጥ ይረማመድበታል። በታችም ከስር ክፍት ነው። ቀን 100 ብሯን ቀብድ ሰጠሁኝና ስመለስ አንድ ጓደኛችን ጠራኝና አልጋ አለ አለች። የለኝም። ፍራሽስ? ፍራሽ አለኝ አልኳት። ና እንሂድ አለችኝና ጨርቆስ ሄድን። ጨርቆስ ያገለገለ እሱን ቡፌ ተገዛ። ቤቱን ከዚህም ከዛም ከፀጉር ቤት ምናምን ምንጣፍ ምናምን አመጣጣው አነጠፍኩ። በቃ ይሄን ውሰድ ይሄን ውሰድ ትባላለህ ከቤት አዲስ ጎጆ ውስጥ ድስት ምናምን ተቀባበሉ፣ በርበሬ ምናምን ተሰጣጠን አስገባው። እስኮርት ነው የምሰራው ተለጥፌ ማለት ነው። ሰው ወንበር ይለቁልኛል፣ የሚሄድበት ቦታ አለ ብሎ ስራ ብሎ ይሄዳሉ። እኔ እሰራለሁ አዎ።
ጠጉር ቤት።
እንደዛ እያለን በመሀል ልጅ መጣ።
የመከራ የመጀመሪያ ብዙ ፈተና ብዙ የሚያስደስት ነገር ያየሁባት የመጀመሪያ ልጅን ተረገዘ። አናቅም እንደዚህ ትዳር እንዲህ ነው፣ ማንም የመከረን የለ፣ አስገቡን፣ ጠፉ ሁሉ። በቃ ከሆነ ከወራቶች ከ2 ወር በኋላ የተሰጠን በርበሬ ምናምን አለቀ፣ ዘይቱ ምናምን አለቀ። አረ ቴዲ ሁሉም ነገር አልቋል አለች። እኔ ደግሞ ስደነግጥ ሳቄ ነው የመጣው። ችግር የለም ይዤ እመጣለሁ አልኳትና ወጣውና ደጅ ይኸው አንተን እዚህ ውስጥ የከተትከኝ፣ አዎ ምንም ጸሎት እኮ አልችልም እኔ፣ አንተን የከተትከኝ ይኸው ቤቱ ባዶ ነው ሙላው አልኩት። እግዚአብሔር ነው የምልሽ። ሶስቱም ኮራቾች ሄዱ ሂዱ ብሏቸው መሰለኝ። አንተን እየጠበቅን አልነበር እንዴ? ምን ነው ቆየ ምናምን አሉና እኛ የምንሄድበት አለ ብለው ሶስቱም ሄዱ። በሶስቱም ወንበር ላይ ደግሞ የቀለም ማዕት የመጣው ቀለም ጸጉር ቀለም ጠቅ እዚህ ቀለም ቀባና እዚህኛው ወንበር ላይ ሌላ ሰራ ጠቅ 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 በአንድ በኩል ጨርስና ሙሉን ቅርጹ ምናምን ጨርስና በዚህ ጋር ገባ ጠቅ ጠቅ። ከዛ ብሬ ተካፍዬ በርበሬ ከሱቅ ዘይት ምናምን አሸክሜ ከ field እንደመጣ ሰው ማን ሰጠ? እግዚአብሔር። አዎ እንድሰራ ሰጠኝ ይህንን ጉልበት። ሰራለሁ፣ እቤቴ ነው። ይኸው አሁን 14 ዓመታችን ነው። ሴቷ አሁን ልጄ 13 ዓመቷ ነው።
እንዴ!
ወንዱ 8 ዓመቱ ነው። አሁን የተወለደችዋ 20 ቀኗ ነው ዛሬ ከተወለደች።
በስመ አብ፣ ሶስተኛ ልጅ።
አዎ እግዚአብሔር በልጅ ባረከኝ።
እሺ።
ቤቴ ሙሉ ነው።
ከሱስ ከወጣ ስንት ዓመት ሆነ ማለት ነው?
ልክ 2001 ላይ በቃኝ አልኩኝ።
16 ዓመት ማለት ነው።
አዎ መጀመሪያ ሱስ አይምሮ ነው።
ትክክል ነው።
መጀመሪያ ማመን።
አንተ ካላመንክ የፈለገው ጥረት ከውጭ ቢደረግ ከባድ ነው።
እስቲ ጠይቀው ስንት ዓመት ሆነ ስትቅም ስትለው ሲቆጥር ይደነግጣል። መጀመሪያ ማመን አለብህ ለመተው።
አንተ ስትጠላው ነው።
ጥላው። አዎ ሴጣንንም ተቃውሙት አይደል የሚለው፣ ሱስንም እኮ መቃወም ነው። በቃ እንዲህ እያለን እሷም ስራ ጀመረች። እየሰራን እግዚአብሔር ይመስገን እየኖርን ነው።
እግዚአብሔር የተመሰገነ ይሁን። ያንተ በጣም በቃ ደስ የሚልና የተጨበጠ ነገር ነው። በሱሱ በተለይ የነገርከን ታሪክ ቅድም አንድ ያልከው ነገር አለ ማለት እዛ በስጋው ደግሞ ያገባህ ቀን እኔ እንዴት ይሄ ክብር ይገባኛል እያልኩት ነበር እግዚአብሔርን ብለሃል። እና እኔ በእኔም እምነት 99% በነገራችን ላይ አሁን ላይ በተከበረ መድረክ የምናያቸው ሰዎች የማይገባቸው ናቸው። በእግዚአብሔር ቸርነት ብቻ ነው እንጂ ሁሉንም ሰው የሆነ የተከበረ ቦታ ስናየው በእግዚአብሔር ቸርነት የመጨረሻ የወደቅነውን በኃጢአት የጨቀየነውን ሰዎች በቸርነቱ አንጽቶ አክብሮ ነው እንጂ ተገብቶት
አይደለም።
ለዛ ነው እኛ የሚመስለን ሰዎች ስናያቸው ምናምን በቃ ጥሩ ሰው ጸሎተኛ ይመስሉንና እኛ ወይኔ እኔ እኮ የለውም እንላለን። አይ እነዛም ሰዎች በቸርነቱ ነው። የሚገርም ማንም ተገብቶት በክብሩ እንትን ያለ የለም። በ99% ነው የምነግርህ፣ እንደው 100% ላለማለት ነው እንጂ መጽሐፍ ቅዱስማ ሁሉም በድለዋል የእግዚአብሔርም ክብር ጎሏቸዋል ይላል።
ይሄ ማንም ጻድቅ የለም።
አዎ ግን ቸርነቱን እንደው መብዛቱን ነው ማወቅ ያለብን። እንደውም በነዛ ሰዎች ምንም እንደው ስራ ኑሮን ተገብተን አይደለም እና እውነተኛ የትህትና ስሜት ነው የተሰማህ።
ዛሬ እዚህ ጋር ይህንን ክብር አላወቅ ነው ሲታየን ግን እዛ ቦታ ላይ ሄደ የእሱን ስጋ መቀበል ማለት ቀላል እኮ አይደለም። በተረፈ እግዚአብሔር የተመሰገነ ይሁን።
አሜን።
አመሰግናለሁ።
እኛም ታሪክህን ስላጋራህን በእግዚአብሔር ስም እናመሰግናለን።
እውነት ነው። በተረፈ አሁን ራሱ የግል outdoor service ለመስራት ማሽን ምናምን እያሟላው ነው።
ጸጉሩን
ጸጉር የነጻም ስራ ቤት ለቤት ለሚፈልጉ ሰዎች።
በጣም አሪፍ ነው። ከእኔ ትጀምራለህ?
ይቻላል።
እኔ አሁን ሄዶ ለመቆረጥ መኪና ነድቼ ሄጄ ወረፋ ይዤ ምናምን ነው እና ሰዓት በጣም ይቸግረኛል። ምርጥ ቆራጭ አለኝ ግን በቃ ከስንት አንዴ ነው።
ችግር የለውም።
ስንት ዓመት ሰራህ ጸጉር?
ከ93 ጀምሮ በትክክል እስከ አሁን ድረስ የሰራው ነው።
በስመ አብ፣ አስራ ምናምን ዓመት።
ኧረ ያልፋል።
እና በምን እንደማገኝክ?
አለኝ ስልክ ያለ።
ንገረኝ እስኪ።
0913 20 50 06።
እንግዲህ እደውልልሃለሁ፣ እኔም እቆረጣለሁ። ብዙ ሰውም ቤት ሆኖ መቆረጥ ሲፈልግ ይደውልልሃል ብዬ አምናለሁ። የተወደዳችሁ ይድናል የተሰኘው ፕሮግራማችን አይድንም ከተባሉ ህመሞች ሰዎች ከዳኑ በኋላ የሚመሰክሩበት ነው።
የእናንተ ምስክርነት የብዙ ሰው ህይወት ያድናል። እዚህ ስር ባለው ስልክ ወንድማችን ቴዲ ጸጉራችሁን ቤታችሁ ድረስ መጥቼ ላስተካክላችሁ፣ በ VIP ደረጃ ያላችሁበትን ይመጣሉ፣ አትድከሙ ብሏል። አገልግሎቱን አግኙ። እናመሰግናል።